እኔ ከኢትዮጵያ ልወጣ ነው
እኮ። ይሄ ነገር እኔን ነው የሚያስደስተው።
እኔ በጣም ደስ ብሎኛል። እኔ ሄጄ በማየቴ በጣም ነው ደስ ያለኝ። እንዴ ምን ማለት ነው? ቀልድ ነው እንዴ? ቤተሰብ ወጥቶ መዝናናት።
ለምንድን ነው የምትሄጂው?
ለምንድን ነው የምትሄጂው? የማደርገው ነገር አለ። So ለትንሽ ጊዜ ነው፣ ብዙ አልቆይም። በዛ ላይ ደግሞ አንተ ከዚህ በፊት ሄደህ ታውቅ አይደለም?
ለምንድን ነው የምትሄጂው?
የማደርገው ነገር አለ እዛ።
እኔን ጥለሽ?
እኔ እኮ አንተን ጥዬ የሚሄድ እኮ አልፈልግም። አንተስ እኔን ጥለኸኝ፣ እኔን ጥለኸኝ እኮ
ፎገርሽኝ ነው። አይቻልም፣ ማርያምን አይቻልም።
ሸፍኜ ልይዝ ብሞክር ይታያል መች ይደበቃል። መውደድሽ እንዳለብኝ አይኔ ላይ ያስታውቃል። እንዴት
እጮዋለሁ እጮዋለሁ ማርያምን። ቤተሰብ ዱባይ ልንሄድ ነው። እሺ፣ ኧረ ቆይ፣ ኧረ በደንብ ነው። حبيبي come to ዱባይ ከሚስቴ ጋር ዱባይ ልንገናኝ ነው።
ዱባይ።
በጣም ነው ደስ ያለ። በ15 ነው። አሁኑኑ ነው ልብሴን pack የማደርገው።
ሰላም የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ያው ሰላማችሁ ብዝዝት ይበል። ዛሬ ቤተሰብ ፊቴን ስታዩት ሁላ እንዲህ ፍንድቅድቅ ብዬ የመጣሁት በቃ ገራሚ ነገር ይዤ ነው ማለት ነው። የሆነ ያው ከዚህ በፊት አድርጌ አላውቅም ማለት ሄጄበት የማውቀው ሀገር አይደለም። ለመጀመሪያ ጊዜ ነው የሚሄደው። በዛ ላይ በቃ የሆነ ቦታ ስትሄዱ የምጓጉት ነገር የለ፣ በጣም ነው የጓጓሁት ማለት ነው። እና ያው አሁን ላይ ደስታ ላይ ነን። እኔም እሱም በጣም ደስታ ላይ ነን እና ደስታችን ባጭሩ እንዲያበቃ አልፈለኩም። ያው እቺ ነገር ላይ ደግሞ መታረቃችንም እንዳለ ሆኖ የሆነች ነገር ጣል ስናደርግ ደስ ይላል እና ቤተሰብ ከአዲስ አበባ ለመውጣት፣ ከአዲስ አበባም አይደለም ከኢትዮጵያ ለመውጣት አስቤያለሁኝ። ያው እሱ አያውቅም። ፓስፖርቱን ወስጄበታለሁ ከዚህ በፊት ቢሆን አጋጣሚ ፈልጌው ነው ምናምን ብዬ እና even ረስቶታል። የረሳው ይመስለኛል። ለምን ትንሽ ቆይታ፣ ትንሽ በጣም ቆይታ ሳልነግረው ነው surprise ላደርገው ስለፈለኩኝ እና በዚህ ሰሞን በቃ ፕላኔ በዚህ ሰሞን እሱን ማስደሰት፣ ከሱ ጋር ደስተኛ መሆን፣ በቃ ከሱ ጋር ገራሚ ገራሚ ነገር አሳልፌ ለእናንተም ደግሞ የሚያስደስታችሁን ነገር ወደ እናንተ ማምጣት ነው የምፈልገውና ያ ነገሬ የተሳካ ነው ይመስለኛል። ግን ደግሞ ቤተሰብ እንደዚህ በቀላሉ ለሱ መናገር አልፈልግም። ምክንያቱም በጣም ገራሚ ነገር ነው። አስቡት፣ ከኢትዮጵያ ወጥተን ልንዝናና ነው። በዛ ላይ ደግሞ ለመጀመሪያ ጊዜ ነው እኔ እና እሱ አብረን፣ ያው ከአዲስ አበባ እንዳለን ወጥተናል። ከኢትዮጵያ ግን ለመጀመሪያ ጊዜ ስለሆነ አብረን የምንወጣው ትንሽ suspense ማድረግ አለብኝ እና መጀመሪያ እኔ ልወጣ ነው ነው የምለው። በቃ የሆነ ማመጣው ቃልና ቤተሰብ ያው ዘመድ ምናምን እንዳለ ያውቃል። So እንደዛ እንደዛ ልሄድ ነው እና በጣም ትናፍቀኛለህ ምናምን ትንሽዬ የሆነ ደስ እንዲል እሱም ደስ ብሎት እንዲሄድ ትንሽ ልቡ ማራራት አለብኝ ነው ሆድ ማስባስ አለብኝ። አስባችሁታል? ትላንትና ተታርቀን ትላንትና ከዛ በኋላም ቤተሰብ ያው ለእናንተ ያላመጣውን ነገር ጋብዞኝ አብልቶኝ የኔ ፍቅር። በዚህ አጋጣሚ ያው ባበላ የተካ ነው የሚባል ለካ ባወጣ የተካ ነው። ብቻ በቃ የኔ ፍቅር አፈቅርካለሁ። እንደዛ ፏ አድርገኸኝ አብልተህ አጠጥተህ በባዶ አልሸኘኸኝም ብያለሁ፣ በትልቁ ብያለሁኝ። ላሳያችሁ የእናንተም ትንሽ ሆዳችሁ ይባባ ነው የሚባለው። ሆዳችሁ ይባባ። የሁለታችንም ፓስፖርት አለ። የሁለታችንም ፓስፖርት ያው የእሱም ፓስፖርት አለ፣ የኔም ፓስፖርት አለ። አንዳንዴ እኛ ጋር ዕቃ ሲቀመጥ ለጥሩ ነገር ማዋል ደስ ይላል እና ሁለት ትኬት ነው ያለው። ግን መደበቅ ያስፈልገኛል። አንዱን ለካሜራማኔ ሰጠውና ለምን surprise ማድረግ ስለሆነ እሱን የምፈልገው የኔን ትኬት ብቻ አሳየዋለሁ። ከዛ የኔን ትኬት ሲያይ ማመኑ የማይቀር ነገር ነው። ከዛ በኋላ በቃ በጣም እንዳዘነ even በቅርቡ ነው የቆረጥኩት ትኬቱ፣ አይቆይም። በዚህ ሰሞን በቃ ስለሆነ ቅርብ ነው ጊዜው እና በቅርቡ ዱባይ ያላችሁ family ዎቻችን በቅርቡ ብቅ ልንልላችሁ ስለሆነ በቃ ተዘጋጅታችሁ ጠብቁን። ያው እንደምትዘጋጁ ግልጽ ነገር ነው።
መስቀልን ተዝናንቻለሁ አይካድም። ግን መዝናናቱ እንዳለ ሆኖ ትንሽዬ መጉላላት አለ። ምክንያቱም ዳገት ስንወጣ ዳገት ቁልቁለት ምናምን ነገር ያለፋል። በዛሬ ደግሞ ካወጣን ቆይተናል አይደል? ከተዝናና እንደዚህ የሆነ በቃ ገራሚ ገራሚ vibe ኦችን ካሳየናችሁ በጣም ቆይተናል። So ያንን በማሰብ እኔ እህታችሁ ገራሚ ነገር አስቤ ይሄን ፕላን አስቤ በዛ ላይ ደግሞ ያው class ልጀምር ነው ትንሽ ስላለብኝ ኮሌጅ ከመሄዴ በፊት class ከመጀመሬ በፊት በቃ አይምሮዬን refresh አድርጌ በአዲስ መንፈስ መማር የምፈልገው እንደዛ ነው። በቃና በዛ ላይ አንደኛ የሚያስደስተኝ ከሱ ጋር በመሆኑ ከሱ ጋር ደስተኛ እንደምሆን ሳስበው፣ በዛ ላይ ጥሩ ጥሩ ቦታዎች ያው እኔ ሄጄ አላውቅም፣ እሱ ግን ሄዶ ስለሚያውቅ so ቦታውን ያውቀዋል፣ እንዴት መሆን እንዳለብን ምናምን ስለሚያውቅ እሱን ይዤ ምንም አስጎብኚ ምናምን አያስፈልገንም። ምክንያቱም ባልተቤት ያለ እሱን ይዤ ወደፊት ይሄዳል እና ቤተሰብ በቃ እንዴት ልበላችሁ ቃል የሚጠፋባችሁ ነገር የለም። ከደስታዬ ብዛት ቃል ጠፍቶብኛል። ያው ለመጀመሪያ ጊዜ አንዱ አልተሳካልኝም፣ በሁለተኛው ግን ለመጀመሪያ ጊዜ የኔ ፍቅር እንግዲህ መጀመሪያ አስከፋሃለሁ። በእርግጥ የማይቀር ነገር ነው። ምክንያቱም የተሻለ ነገር ለማግኘት ትንሽ መከፋት አለብን ይሆናላ። ጥሩ ነገር ላይ ለመድረስ ጥሩ ነገር እንትን ለማለት አልፈን የምንመጣው ነገሮች አሉ እና ደግሞ የኔን ነገር ማለፍ አለብክ። Prank አደርግ ካለው የማይቀር ነገር ነው። ትንሽዬ prank ሳላበዛብክ በስሱ prank አደርግ ካለው ከዛ በኋላ ግን ደስታ በስር ካለው እና በቃ ቤተሰብ አብራችሁን ቆዩ። እንግዲህ reaction ኑ እኔ ግን ግርም የሚለኝ ቤተሰብ በቃ የምወድለት ባህሪው በትንሽ ነገር ደስተኛ ይሆናል። ያው ታውቁታላችሁ። ከዛ ደግሞ በእኔ በኩል ሲሆን በጣም በጥቂት ነገር ነው በቃ የሚከፋው። እኔ እንደዚህ ሊሄድ ነው፣ እኔ እንዲህ ሊያደርግ ነው፣ እኔ እንዲህ እንዲህ ስለው ወደሚያዝን ልጅ ነውና ስላሳዘንኩ I'm sorry። አሁን ለማሳዝንህ ገና ማለት ነው እና ለማሳዝንህ ቀደም ብዬ ይቅርታ ጠይቅ ካለው ግን ደግሞ ማሳዘን እንዳለ ሆኖ እዛው በዛው ነው የምሽረው፣ እዛው አስከፋዋለሁኝ። ከዛ በኋላ ደግሞ እዛው ደስተኛ አደርግ ካለሁኝ እና ቤተሰብ እስከሚመጣ ለካ እስከሚመጣ ብዬ ሳልጨርሰው መደበቅ ያለብኝ ነገር አለ ቤተሰብ እና ቺን ነገር ካሜራማን ትደብቅልኛለህ እንዲያምነኝ የኔ ቀመድ ካሜራማኔ መደበቅ አለብኝ። እንግዲህ ከታያችሁ የእሱ ትኬት ነው። አንደኛው ደግሞ ያው የማይካድ የኔ መሆኑ የሚል እንግዲህ ዛሬ በ confidence ነው በቃ ፏ ብዬ ምናምን ገና okay ለካ እዚህ ያለው ቤተሰብ ባሌን ጥዬ ልሄድ ነው አቅጥጬ ለጠብቀው ነበር እና በቃ እንደዚህ ሆኜ ገና ሲመጣ ለማንኛውም ቤተሰብ ገና ሲመጣ reaction ኑን እናየዋለን። ያው ሁሌ ደስተኛ ሲመጣ እኔ ጋር ሲመጣ ሁሌ ደስተኛ ነው እና ከፊትክ ላይ ደስታ ይጥፋኝ ፍቅር። ለማንኛውም ቤተሰብ እስከሚመጣ አብረን እንጠብቀዋለን።
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ።
ቤተሰብ ቆየብን አይደለ? እኔ በቃ ስለቸኮልክ ነው መሰለኝ በጣም የቆየ ያህል እየተሰማኝ ነው። ማርያምን የሆነ የቆየ ቆየ ያህል እየተሰማኝ ነው።
ስታደርጊ ዋይቶ
እንደዚህ መቆየት የለበትም። ለዛም እኔ ጠርቼው እኔ ግን ሴቶች ስንባል የምር ቤተሰብ ግርም የሚለኝ ነገር እነሱ ሲያረፍዱ እንዴት እንደምንናደድ እኛ ስናረፍድ ግን በቃ እኔ ደስ ነው የሚለኝ እና በዛ ጋር
አሎ ወይ እናቴ
ሃሎ፣ አባት እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን። ሰላም አልክልኝ?
ሁሉ ሰላም፣ እግዚአብሔር ይመስገን። ደህና ነሽ?
አለሁልህ። በጣም ቆየህብኝ እኮ ብቻዬን፣ በጣም ቆየህብኝ።
ቆየህብኝ?
አዎ ብቻዬን። ምንድን ነው የሚባለው ይሄ?
Hello።
ወይዬ፣
ምንድን ነው የምትይኝ?
ብቻዬን ጥለኸኝ ቆየህብኝ።
ቆየህብኝ?
አዎ።
ምን ያህል?
ምን ያህል ትለኛለህ እንዴ? ብቻዬን እኮ ነኝ። በዛ ላይ በቃ ኃላፊውን አግዳሚውን እያየሁኝ ቀናሁኝ። እኔ ብቻዬን እኔ ብቻዬን።
ብቻሽን ነሽ?
አረ የለ ካንተ ጋር ነኝ። ምንድነው የምታዝገኝ?
አረ እኔ ደርሻለሁ እኮ የቱ ጋር ነሽ? እሺ እናቴ።
እሺ ሰርክል ነገሩ አለች አይደለ? ከገባክ በኋላ ወደ ታች ጋር።
ወደ ታች። እሺ መጣ።
በቃ እሺ አፍጥኖ። እሺ በዛ ላይ ናፍቀኸኛል።
እኔም በጣም ነው የናፈቅሽኝ። እኔ እናት
አልቀረብክ። እሺ ቶሎ ና።
እሺ መጣ።
እሺ። እንዴ ቆየብኝ ቤተሰብ። እኔ አይደለም 10 እና ምናምን ደቂቃ አንድ ደቂቃ value አላት። ለምንድን ነው የሚቆየው? ግን እቺ ነገር ማየት የለበትም። ቤተሰብ እየመጣ ነው።
ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ። ሲሰራሽ የዋለ ሲሰራሽ ያደረ የኔ በመሆንሽ ክብሬ ተከበር። ቃላቶች ያጥሩኛል ያጥሩኛል ምን ብዬ
በጣም አምሮብሻል።
ያው በማን እንደወጣው ግልጽ ነገር ነው።
ማለት በማን ነው የወጣሽው?
ማውራት አይጠበቅብኝም። በአንተ ነው።
Okay።
በማን እስቲ አያችሁ፣ ይሄ ጓደኛ መስታወት ነው የሚባለው፣ ባል ደግሞ ከዛ የበለጠ መስታወት ነው።
Okay።
የኔ መስታወት።
እኔ ግን መነጽር
አለክልኝ።
እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። ሁሉ ሰላም ነው። እንዴት ነሽ?
ዛሬ ማለት ብታይ ለሁለት ነገር ነው የፈለኩት።
ማርያም
ለሁለት ነገር ስልክ አንደኛው ደስተኛ የሚያደርግህ ነገር ነው ማለት ደስተኛ ያደርግሃል ብዬ ተስፋ አደርጋለሁ።
እሺ።
ሁለተኛ ደግሞ ያሳዝንሃል ብዬ ተስፋ አደርጋለሁ።
ያው ገና ከመጀመሯ ደስተኛም ታረጊኛለሽ፣ ሀዘንተኛም ታረጊኛለሽ ነው።
እኮ አይደለም አዎ ምንድን ታውቃለህ ነው የሆነ እኔ የተፈጠረ ነገር ነው እና ስትሰማው ደስተኛ ትሆናለህ። መጥፎ ነገር ምናምን ነገር አይደለም፣ ጥሩ ነገር ነው።
እሺ እኔ የሚያስደብር ነው።
ያው የሆነ ችግር እንደ አረዳዳችን አይደለም፣ እንደየሰው ይለያያል። የሆነ እኔን ደስ የሚለኝ ነገር አንተን ሊያሳዝን ይችላል። አንተን ደስ የሚልህ ነገር እኔን ሊያሳዝነኝ ይችላል።
እሺ አሁን እንደዚህ አምሮብሽ አሁን ብታሳዝኝኝ
እኔ ግን በጣም ደስተኛ ነኝ። የእውነት ነው የምልህ፣ በጣም ደስተኛ ነኝ። አይንህን ጨፍን፣ የሆነ surprise አለኝ። ማርያም እንዳትገልጽ፣ ሚካኤልን ይምረኝ እንዳትገልጽ። ጨፍን።
ጨፍን ቤተሰብ
አዎ
ባልጨፍንስ?
ላሳየን ነገር
እኔ እኮ በቃ ሁሌ የምታስደስችኝ ነገር።
አዎ
ከየት ነው የምታመጪው? ወይስ አንገቴ?
አይንህን ግለጽ። ደስ አይልም?
ምንድን ነው ኤምሬት?
እና እያየኸው
የማን ነው?
ስም አንበብ። ምን አባቴ ስሜም ጠፋብህ። አንብበው ስም ምንድነው? እንኳን ደስ አለሽ አትለኝም?
እና ሳትነግሪኝ ምን እሺ ነው? ምንድን ነው?
እኔም surprise አድርገውኝ ነው። እንደዚህ ነው የምትሆነው
ማለት
እንደዚህ ነው ወይ የምትሆነው? ለምንድን ነው የደነገጥከው? ለምንድን ነው
ለምንድን ነው የምትሄጂው?
ለምንድን ነው የምትሄጂው? የማደርገው ነገር አለ። ሰው ለትንሽ ጊዜ ነው፣ ብዙ አልቆየም። በዛ ላይ ደግሞ አንተ ከዚህ በፊት ሄደህ ታውቅ አይደለም?
ለምንድን ነው የምትሄጂው?
የማደርገው ነገር አለ እዛ።
እኔን ጥለሽ?
እኔ እኮ አንተን ጥዬ መሄድ እኮ አልፈልግም። አንተስ እኔን ጥለኸኝ እኮ የሆነ ጊዜ ሄድክ ጊዜ
ማለት እና እዛ በዛ ሰዓት ግዴታ ስለሆነብኝ ነው እንጂ ሄድኩት። አማራጭ ቢኖረኝ ይዤሽ አልሄድም ነበር።
ያ እሱም ይገባኛል። ግን አሁን አንተ ደስተኛ መሆን ያለብህ ታውቃለህ?
ምንድን ነው አሃ ብቻሽን ለምንድን ነው የምትሄጂው? ለስራ ነው የምትሄጂው?
አይደለም፣ የማየው ነገር አለ በዛው ለመዝናናትም፣ ከዛ የምጠይቀው ቤተሰብ ከዛ ደግሞ ማለት ነው ስማኝ፣ እኔ እንደዚህ እኔ ደስ ይላል ብዬ ጠብቄ ነበረ።
ኧረ እንኳን ደስ አለሽ።
እሺ ምንድን ነው እንደዚህ?
እኔ አሁን እሺ ለኔ ይሄ ምን የሚያስደስተኝ ነገር ነው
እና የሚያሳዝን ነገር ነው። ደስ አይልም። ምን ሆነህ ነው? እኔ ከኢትዮጵያ ልወጣ ነው
እኮ ይሄ ነገር እኔን ነው የሚያስደስተው።
እኔ በጣም ደስ ብሎኛል። እኔ ሄጄ በማየቴ በጣም ነው ደስ ያለኝ። እንዴ ምን ማለት ነው? ቀልድ ነው እንዴ? ቤተሰብ ወጥቶ መዝናናት
እሺ።
ምንድነው?
ማርያምን አማማኝ።
አለፍ በማርያም ምንድነው? እሺ እኔ እኮ አንተ ደስተኛ ትሆናለህ even ይሆናላ። እኔን surprise እንዳደረጉኝ እኔ አንተን surprise ማድረግ ስለፈለግኩ እኮ ነው።
Okay፣ እኔን አንቺ በመሄድሽ ነው እኔ surprise መሆኑ?
እንዴት አትሆንም? ደስ አይልህም? አባት አንተ ያየኸውን ነገር እኔ ባይ ክፋት ነው።
ደበርኩኝ፣ አስጠልቼሻለሁ።
ነው አይደለም? ምንድን ነው?
አይደለም፣ ማርያምን ንገሪኝ፣ በማርያም እኔ ደብሬሻለሁ። ገና አንድ ቀን ትላንትና ታርቀን ዛሬ ልሄድ ነው ማለት
ዛሬ እኮ አይደለም የሚሄደው፣ በቃ በዚህ ሳምንት ነው። በእርግጥ ግን ደግሞ ዛሬ አይደለ፣ ነገ አብረን ነን።
እናቴ ይሄ እኮ በ15 ነው የሚሄደው እሱ። 15 ማለት እኮ ነገ ከነገ ወዲያ ነው።
ገና ነው፣ ትንሽ ቀን ነው የቀረው።
ገና
ዛሬ 10 ትንሽ ቀን ዛሬ 11 ነው 10 ነው።
እሺ፣
So ትንሽ ቀን ነው የቀረው።
ቀልድ ነው።
ምኑ ነው ቀልድ? ኧረ እያስደበርከኝ ነው።
ማርያም እኔ እኮ እኔ ደብሬሻለሁ
ነው እያስደበርከኝ ያለሁት ነገር ሲጀመር እኔ ላንተ የምነግርህ አዲስ ነገር አለ።
እኔን ጥለሽኝ እየሄድሽ እኮ ነው።
አባት አንዳንዴ እኮ ነው በቃ አንተን ይዤ መሄድ የማልችልባቸው ቦታዎች ይኖራሉ። አንተም እኔን ይዘህ መሄድ የማልችልባቸው ቦታዎች ይኖራሉ። So ያኔ መረዳዳት ነው ያለብን።
እሺ።
እሺ፣ ምንድን ነው ያዢው?
እሸኝሻለሁ። በቃ ሌላ ምንድን?
እሺ፣ እንደዚህ ምንድን ነው የምትሆነው?
ማርያምን አማመም።
እንደዛ አትሁን በማርያም። እኔ አንተ እንደዚህ እንድትሆን ነው ወይ?
አይ የሚደብር ነገር አታውቂም ማለት ነው።
የሚደብር ነገር እኔ እኮ ትደሰታለህ ብዬ አስቤ እኮ ነው።
እሺ ደስተኛ ነኝ በቃ።
እሺ ለምንድን ነው አንተ እንደዚህ ሆነህ አንተ እየከፋክ ነው? ለምን ለኑሮ አይደለም የሚሄደው፣ ለትንሽ ጊዜ እኮ ነው የሚሄደው።
ሂጂ፣ ለትንሽም ጊዜ ሆነ ለምንም ጊዜ ሆነ ግን በዚህ ሰዓት ምንድን ነው?
እሺ ያየኸኝ አውራ። እሺ ምንድን ነው ችግሩ?
ምን ማለት ነው? ዛሬ ተነስቶ ሊሄድ ነው ማለት?
እኔም እኮ አላውቅም። ቤት ነው የቆረጡልኝ ትኬቱ።
እሺ ፓስፖርቴን ስጪኝ። ለምንድን ነው ፓስፖርቴን ከዚህ በፊት
እሰጥካለሁ፣ ችግር የለውም። ቤት ነው ያለው ፓስፖርት።
ስጪኝ። እኔ መሄድ እኮ እችላለሁ። እኔ መሄድ እኮ አቅቶኝ አይደለም።
ፉክክር ከኔ ጋር ፉክክር እየያዝክ ነው ያለኸው?
አይደለም። በቃ መሄድ ከፈለግሽ እኔም እንዲሄድ ለምንድን ነው ጊዜ ማሰጪኝ? እኔም እኮ መሄድ የምችል
አልተረዳኸኝም። ምንም እየተረዳኸኝ አይደለም።
No፣ ለመዝናናት ከማን ጋር ነው የምትሄጂው?
ከቤተሰብ፣ ቤተሰብ አለ እዛ ቤተሰብ
እኮ ቤተሰብሽ እሺ፣ ቆይ አይደለም ከኢትዮጵያ ውስጥ ብትዝናኝ ይሻላል ወይስ ከሀገር ወጥተሽ ብትዝናኝ?
ከሀገር ወጥተህ ስትዝናና ደስ ይላል። More ይሆናል። ያለመድኩት ሀገር ነው፣ ያለመድኩት አየር ነው። ለምንድን ነው እንደዚህ ወዲያው የሚከፋክ?
እሺ እኔም ፓስፖርት ስጪኝ፣ እኔም አንድ ሀገር እሄዳለሁ።
እኔ እሰጥካለሁ፣ ችግር የለውም። ግን ምንድን ነው እኔ ሄድኩኝና አንተ የምትሄደው ምን ማለት ነው? እኔ በቃ ብቻዬን የሆነ ቦታ መሄድ አልችልም። ለብቻዬ ጊዜ አያስፈልገኝም።
ለመዝናናት አትሄጂ።
ለብቻዬን የሆነ ጊዜ አያስፈልገኝም ወይ?
Okay፣ እኔ አጨናነኩሽ። በቃ ደብረኸኛል። ይኸውልሽ ካንተ ተለይቼ ማሳልፈው ጊዜ ተመችቶኛል። So ይሄ ነገር ደግሞ ከሀገር ስወጣ እዝናናለሁ።
ነዝናዛ ሚስት እንደሚባሉ ነዝናዛ ባል እየሆንክብኝ ነው። አትነዛነዘኝ።
ተጨቃጨኩሽ እንደዚህ
ይኸውልሽ እዚህ ገብቼ
እንደዚህ ቆነጥስሻለሁ።
ቤተሰብ ከካሜራ ጀርባ እንዲህ ነው የሚደበድበኝ። አንተ ምን ሆነህ ነው?
ደብድቤሽ አውቃለሁ።
አዎ።
ደብድቤሽ አውቃለሁ።
አዎ።
ተናገሪ እውነቱን። ደብድቤሽ አውቃለሁ።
አታውቅም።
እኔ ቆይ ለምንድን ነው እንደዚህ የምታሰጪኝ?
እኔ እኮ አይደለም።
ቆይ እኔ ለምንድን ነው ሰውን ባዳ የምታረጊው?
ባዳ አላረኩህም። አንተ ማለት እኔ ነኝ ተባብለን ልንገርህ፣
እኔ ቤተሰብ አይደለሁም? እኔ ቤተሰብሽ አይደለሁም ወይ? አሁን ይሄንን ነቅዬ ነው የምጥለው። ቤተሰብሽ ነኝ አይደለሁም? ንገሪኝ።
ፀጉሬን አታበላሸው።
እሺ
ቤተሰቤ ነህ፣ ግን አንተ ማለት
ለምንድን ነው ታዲያ እኔን ባዳ የምታረጊኝ?
አንተ ማለት እኔ ስለሆንክ እኔ ሄድኩኝ ማለት አንተ እንደሄድክ ነው። በልቤ በሀሳቤ አለክ እኮ።
አሃ፣ ኧረ ማርያም
በዛ ጨብጨብላት።
ኧረ በኢየሱስ በጣም ነው የሚደብረው። ይመችሽ። ኧረ
አሁን ትናንትና እንደጋበዝከኝ እንሂድ። በጣም ነው የራበኝ። እንድትጋብዘኝ
ምንም ነገር ምጋብዝሽ እመቤቴን ጭንቅላቴ በጣም አሞኛል
እኮ። እሺ ለራስ ምታት እኔ የማውቀው አሪፍ ቦታ አለ፣ እንሂድ። በቃ ና ተነስ።
አልሄድም።
ና እንሂድ።
አልሄድም።
ምን ማለት ነው አልሄድም?
አልሄድም። ሂጂ፣ ልትሄጂ አይደል? ያው መንገዱም ይኸው ፈረሱም ይኸው ሂጂ።
ና እንሂድ። እኮ እኔማ መሄድ አይቀርም ገና እቃ pack አላደረኩም። ገና ስንት ነገር አስተካክላለሁ። በእናትህ time አትፍጅብኝ። ና እንሂድ።
ኦ ሂጂ።
እሺ ከመሄዴ በፊት ደግሞ ለአንተም gift ይኖረኛል። እንሂድ። እሺ
እኮ ስጭኝ እዚህ።
ና ስቀልድ ነው፣ ማሞኘት ነው። እሺ ካሜራማን አምጣልኝ gift ኡን እስቲ አምጣው። እንደው እንደ ልጅ በጉቦ ካልሆነ አትሄድማ። አይንን ጨፍን ጨፍን አይንህን። ማርያም ጨፍን። ይምሬን አይንን ጨፍን።
አልጨፍንም።
የሆነ ነገር አለ። ምንም አላደርግህም። አይንን ጨፍን።
እጅህን
አይደለም አሁንም አይደለም አልፈልግም። አሁን እያየው ስጪኝ። ቅድም ደግሞ ምርጥ surprise እንደሚያደርግ ሰው አይንህን ጨፍን ብለሽ ፓስፖርትና እንትን ሰጭኛለሽ።
ጨፍን አት እሺ
አልፈልግም፣ ምንም ነገር አልፈልግም። በቃ አልፈልግም።
እሺ አይንህን ጨፍን በሚካኤል ወይኔ። እሺ ቀና በል አንገትህን ደፋ ሳይሆን አይንህን ጨፍን።
ምን አይነቱ ሰው ነው የጣለብኝ? በመድኃኒዓለም በስመ አብ ወልድ። ሰው ሊዝናና ብቻው እኔ የትም ቦታ ሲሄድ
ይኸው እንሂድ chapstick።
ኧረ አሁን ፎገርሽኝ ነው። ምን አይቻልም፣ ማርያምን አይቻልም።
ይኸው ስም የት አለ? ይኸው።
ሸፍኜ ልይዝ ብሞክር ይታያል መች ይደበቃል። መውደድሽ እንዳለብኝ አይኔ ላይ ያስታውቃል። እንዴት
እጮዋለሁ እጮዋለሁ ማርያምን ቤተሰብ ዱባይ ልንሄድ ነው። አታረጊውም እኮ ያለኔ ደግሞ ሲጀመር እንዴት ነው የምትዝናኝ? ያለኔ።
ወይኔ ሳቂ። አንደኛው ያላንተ መዝናናት እና እሺ፣ የት ነው የምትሄደው?
እኔ አላምንም፣ እኔ አላምንም።
ቤተሰቦቻችን በስተክልም ቻው ልበልበት።
እሺ፣ ኧረ ቆይ፣ ኧረ በደንብ ነው። حبيبي come to ዱባይ።
ዱባይ።
ከሚስቴ ጋር ዱባይ ልንገናኝ ነው። በጣም ነው ደስ ያለ። በ15 ነው። አሁኑኑ ነው ልብሴን pack የማደርገው። የኔ ጣፋጭ ግን ከፍቶኝ ነበር። ባለቀም ሰዓት surprise አድርገሽኛል።
Yeah ግን አሁንም ድጋሜ gift አለኝ።
I know።
እሺ ሳቂ። በመጀመሪያ ያው ናምጣ።
ይሄ ማለት በቃ እኔ እኮ
እሺ፣ እንካ ይሄን ነው ማለት ላንተም ለቤተሰቦቻችንም፣ ያው ላንተ ብቻ gift መስጠት አልፈለገም። ለ family ዎቻችንም
ዛሬ ልንንበሻበሽ ነው።
Yeah፣ ለ family ዎቻችንም gift መስጠት ፈልጋለሁ። ይሆናላ ከልጅ ልጅ ቢለዩ አመት የማይቆዩ።
ምን ይባላል? ምንድን ነው?
እኔ ከኢትዮጵያ መውጣት አልፈልግም።
እና ገንዘብ የወጣለት ነገር እኮ ነው። ምንድን ነው?
የኔ ገንዘቡ አይደል የወጣበት።
እየቀለድሽ ነው? ቀልድ ነው ንገሪ። እና ምን እያደረግሽ ነው?
መውጣት አልፈልግም። ሲጀመር እኔ ለጨዋታ ብዬ ነው እንጂ ትኬቱንም ሲሰጡኝ መቀበል አልፈለኩም ነበር። በራሴ ገንዘብ አልገዙት።
Original ኡን ወረቀት ነው እንደዚህ ቀደድሽ?
Yeah፣ ምክንያቱም ኤምሬት የት አለች?
ምን እየሆንሽ ነው? አልገባኝም። ምንድን ነው?
ኤምሬት?
እኮ ምን ማለት ነው?
So ከኢትዮጵያ መውጣት አልፈልግም።
እኔ ላይ እየቀለድሽ ነው?
ምንም የሚያስቀልድ ነገር አለ?
ያዢ ስልክሽን።
ስማኝ ስማኝ ስማኝ። ቤተሰብ እናንተንም prank አድርጌያችኋለሁ። ማርያም ለቤተሰብም አልተናገርኩኝም፣ ለአንተም አልተናገርኩም። እኔና cameraman ኤ prank ካደረጋቸው የእሱ ትምሰሳ ነው። ግን we did it። አንድ ቀን አንድ ቀን አይቀርም እንሄዳለን። My love ግን ቤተሰብ ወረቀቱ ትክክለኛ ወረቀት አይደለም። Even ቤተሰብ የተንኮሌ ተንኮል ማርያምን ነው የምላችሁ። በቃ የተንኮሌ ተንኮል ከዚህ በፊት fly የተደረገበት ወረቀት ነበረ ማለት ነው። እሱን print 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 አደረኩኝና ሰጣሁት። ስም አስቀየር። እሺ በቃ እንሂድና ገራሚ ምግብ ነው የምጋብዝ። Okay፣ ግን ከመሄዴ በፊት ይሄ የምር promise ከአዲስ አበባ ወጥቼ መዝናናት እፈልጋለሁ። እሱ ግን ቃሌ ነው።
የፈለግሽበት ሄደሽ ተዝናኚ።
ማርያምን ቃሌ ነው። እሱ ቃሌ ነው። ና እንሂድ። እሺ አሁን ና በማርያም ድርቀት በቃ ና እንሂድ።
አልሄድም።
እና ቤተሰብ በቅርቡ ዱባይ ጠብቁን ቤተሰቦች።
እንደተጫወትሽብኝ ግን አይቀርም። ቤተሰብ እንደተጫወተችብኝ ግን አይቀርም።